አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደምናላችሁ ውድና የተከበራችሁ ውድ የቻናል ቤተሰቦች፣ ለዛሬ ብትሰሟቸው መልካም ናቸው ያልኳቸውን ሀገራዊና ወቅታዊ ጉዳዮችን ያካተቱ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። አብሬያችሁ የምቆየው እኔ እህታችሁ እሙ ሂክማ ሲሆን በእሙ ሂክማ ቻናል ነው። ቻናሌን subscribe፣ like እና share አድርጋችሁ ቤተሰብ እንድትሆኑ ስል በትህትና እጠይቃችኋለሁ። በመጀመሪያም ወደ መረጃ ያልፋለሁ። አቶ ደመቀ መኮንን ከአሜሪካ የምስራቅ አፍሪካ ልዩ ልዑካን ጀፈር ፌልትማን ጋር ተወያዩ። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካ የምስራቅ አፍሪካ ልዩ ልዑካን ጀፈር ፌልትማን ጋር ተወያዩ። በውይይታቸው ከአሸባሪ ህወሓት ጋር የሚደረገው ጦርነት ስለሚቆምበት መንገድ የአሜሪካ ሀሳብ ምን እንደሆነ በልዩ ልዑካን በኩል የተነሳ ሲሆን፣ አቶ ደመቀ መኮንን የኢትዮጵያን አቋም ማስረዳታቸው የመንግስት ኮሙኒኬሽን አገልግሎት ለኢቦዲ በላከው መረጃ አስታውቋል። በኮምቦልቻና በላሊበላ ለሰብአዊ እርዳታ የሚውል በረራዎችን መፍቀዳቸውን አቶ ደመቀ መኮንን የገለጹ ሲሆን፣ ወደ ትግራይ 369 እርዳታ የጫኑ መኪናዎች እንዲገቡ መፈቀዱንም ገልጸውላቸዋል። በተለያዩ የኢትዮጵያ ክፍሎች የሚገኙ የአሜሪካ ዜጎች ሁኔታ በተመለከተም ውይይት አድርገዋል። አሸባሪ ህወሓት አሁን ቢሆን በአፋርና በአማራ ክልሎች ጥቃት እየፈጸመ ከፍተኛ ሰብአዊ፣ ኢኮኖሚያዊ ውድመትም እንዲሁም ስነ ልቦናዊ ጉዳት እያደረሰ መሆኑንም ከሁለቱ ክልሎች አቅቆ ለቆ እንዲወጣም ግፊት ሊደረግበት እንደሚገባም አቶ ደመቀ መኮንን አሳስበዋል። 4 ኪሎ በሚገኘው የጠቅላይ ቤተ ክህነት የንብረት ግምጃ ቤት ውስጥ ከ1800 በላይ ጥይት ተያዘ። 4 ኪሎ በሚገኘው ጠቅላይ ቤተ ክህነት ግቢ በንብረት ግምጃ ቤት ውስጥ የተቀመጠ ከ1800 በላይ ጥይት በህዝቡ ጥቆማና ፖሊስ ባደረገው ብርበራ ተይዟል። አሸባሪው የህወሓት ቡድን ለሽብር ተግባሩ የሚጠቀምባቸው የተለያዩ የጦር መሳሪያዎች በተለያዩ የሃይማኖት ተቋማት ውስጥ እያከማቸና በሃይማኖት ሽፋን የሚንቀሳቀሱ አንዳንድ ግለሰቦች በተላላኪነት እያሰማራ በበርካታ ንጹሃን ላይ አሰቃቂ እልቂትን ሲፈጽም እንደቆየ ይታወቃል። ይህን የሽብር ቡድኑን ሴራ የተረዳው የከተማው ነዋሪ በተለያዩ ቦታዎች የሚመለከታቸውን አጠራጣሪ ጉዳዮች ለጸጥታ አካላት ጥቆማ እየሰጠ ውጤታማ ተግባር እየተከናወነ ይገኛል። ህዳር 8 ቀን 2014 ዓ.ም በአራዳ ክፍለ ከተማ ወረዳ 9 በሚገኘው ጠቅላይ ቤተ ክህነት ግቢ ውስጥ በህዝብ ጥቆማና ፖሊስ ባደረገው ብርበራ ከ1800 በላይ ጥይት ተይዟል። በቤተ ክህነቱ ግቢ የሚገኙ የንብረት ግምጃ ቤቶች ባለ የጽህፈት ቤትና የጽዳት እቃዎች ማስቀመጫ ውስጥ በተደረገው ብርበራ የተገኘ 1363 የብርና 493 የሽጉጥ ጥይቶችን በተጨማሪም ሁለት ጥይት ማስቀመጫ ሳጥኖችና አንድ የክላሽንኮቭ ጠመንጃንም ካዝና ተይዟል። በዋግም ኽምራ ዞን በረሃብ ብዙ ሰዎች መሞታቸውን በእግራቸው ከአንድ ወር በላይ ተጉዘው የመጡ ሰዎች የነገሩን ደሴ ከተያዘች አንድ ወር በፊት ነበር። ከዛ ወዲህ ራሱ በአንዳንድ የአካባቢው ተወላጆች የምንሰማቸው ነገሮች ከባድ ናቸው ሲሉም ተናግረዋል።
ከሰሞኑ ደግሞ በላሊበላ አካባቢ በረሃብ ሰዎች እየሞቱ መሆኑን ባህር ዳር ባለፉት ሳምንት የደረሱን ወገኖቻቸው ለዶቼ ቬለ የገለጹት። ቀደም ብለው በወራሪው ኃይል በተያዙ ከተሞች በራያ ቆቦ፣ አላማጣ፣ ሮቢት፣ ጎብዬ፣ ሀራ፣ ወልዲያና መርሳ ምን ያህል ወገኖቻችን በረሃብ መድኃኒት እጦት እንደሞቱ መገመት አይቻልም። ወልዲያ ላይ ገና ነሐሴ ላይ ነው ሰዎቹ በሕክምና መድኃኒት እጦት መሞታቸው የተነገረው። በሰሜን ወሎ ዋግ ኽምራ ቀድመው ሐምሌ ላይ ስለሆነ በጁንታው ቁጥጥር የገቡት ችግሩ የከፋ አድርጎታል።